ዓለም በዳነበት፣ ጠላታችን ዲያብሎስ በተቀጠቀጠበት በትምህርተ መስቀል ሕሊናችንን አእምሯችንን ሰብስበን ድምፃችንን ጸጥ በማድረግ የምናወራ የምናንሾካሾክ ሁላችንም በአንድ ድምፅ በአንድ ቃል ሆነን ቦታው የእግዚአብሔር ቦታ ነው፣ ሊነገርበትም የሚያስፈልገው የእግዚአብሔር ቃል ነው። ስለዚህ ሕሊናችንን አእምሯችንን ሰብስበን በተማረከ ሕሊና በተመሰጠ ልቦና የገናናውን የእግዚአብሔርን ስም እንጠራለን በአንድነት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደዚህ በምክንያት ከተለያየ ስፍራ ሰብስቦ በዓይናችን ለማየት ስንጓጓው የነበረውን ይህንን ቦታ እንድናይ ይህንን ቦታ እንድንረግጥ ሰላም ሰጥቶን ጤና ሰጥቶን በሰላም በጤና ቆይቶ እዚህ ያደረሰን የሁላችንም አምላክ ክብርና ምስጋና ይግባው። በሀገሬ ሳለሁ የሰማሁት ዜና እውነት ነው። በሉ እስቲ በሉ። በሀገሬ ሳለሁ የሰማሁት ዜና እውነት ነው። ይህንን የምናገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 10 ቁጥር 7 ላይ ነው። ማን የተናገረው? እሱን እግዚአብሔር እንደፈቀደ እንነጋገራለን። የተከበሩ አባታችን ቆሞስ መልአከ አርያም አባ ገብረ መድኅን የሊባኖስ ደብረ ሲና ቅዱስ ገብርኤል ዋና አስተዳዳሪና የዚሁ ወረዳ ዋና ሊቀ ካህናት፣ እንደዚሁም መጋቢ ሥርዓት አባ ወልደ ሥላሴ የደብረ ሲና ቅዱስ ገብርኤል ቄሰ ገበዝና አገልጋይ፣ እንደዚሁም መጋቢ ስብሐት አባ በርናባስ የዚሁ ቤተ ክርስቲያን ዋና አገልጋይ፣ እንደዚሁም የተከበሩ መምህራችን መጋቢ ሃይማኖት ልዑል፣ እንደዚሁም አብረን የምታገለግለው ወንድማችን አሁን ትላንት ዲያቆን ነበር፣ ዛሬ ቄስ ሆኖ መስቀሉን ይዟል። እንደኛው የተከበር ክቡር ወንድማችን ቀሲስ ጸጋ ዘአብ፣ እንደዚሁም ዲያቆን ወለት ሀብተወልድ የዚሁ ቤተክርስቲያን አገልጋያን፣ እንደዚሁም ደግሞ በእውነት ይህንን ቦታ ከማንኛውም በላይ ሰው አይደለም የጠራን። ማን የጠራን? ማን የጠራን? በእነሱ ላይ አድሮ ደግሞ ጥሪውን ያስተላለፈ እግዚአብሔር ነው። በእውነት ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 21 ላይ እንዲህ ይላል፣ ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር፣ ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ ሁሉ ቀስቃሹንም ጭምር አመስግኗል። አሁንም በምክንያት አድርጎ እግዚአብሔር በዚቹ ቤተ ክርስቲያን በሰበካ ጉባኤ፣ በልማት ኮሚቴ እንደዚሁም በአንድ ላይ ተጣምሮ እግዚአብሔር እኛን ልጆቹን ቀስቅሶ አንስቶ ይህንን ለብዙ ሺህ ዓመት ሲነገርለት ዝናው በዓለም ሲወራ የነበረው በዓይናችን ያሳየን ክብርና ምስጋና ይግባው። ለቀሰቀሱንም እግዚአብሔር ይስጣቸው። አታመሰግኗቸው? በፊት ማመስገን ያስፈልጋል። ለቀሰቀሱኝ ወደ ቤተ ክርስቲያን እንሂድ ብለው ላነሳሱኝ ራሱ አመሰግናቸዋለሁ። ዳዊት አመሰግናቸዋለሁ። በእውነት እዚህ ቀስቅሰው ያመጡን እግዚአብሔር ይስጣቸው። በእውነት እኔ ልቤ ረክታለች። እኔ መናገር አልችልም። ውስጤ በእንባ ነው የተሞላው። ልዩ ነው በእውነት። ቦታ ብቻ ያስተምረናል። እንደው ሰባኪ ሆኖ ማን ያስተምረን? ተናገሩ። ቦታው ያስተምረን አይደል? ከኛ በላይ ቦታው ያስተምራችሁ፣ አጸዱ ያስተምራል። እንደው ዝም ብለን እንደው ስለተፈቀደልኝ እንደው አስተምር ስለተባልኩ ነው አባታችን ቢቀርና ቦታው ብቻ ቢያስተምረን ይሻላል። ሕሊናችን ሁላችንም ደግሞ የተሰቀለ በሌላ ነገር ነው አይደለም?
በፎቶ ለማየት ለመጎብኘት ነው። ግን ፎቶ እኛን አንስተን እንድንሄድ እግዚአብሔር ይርዳል። ስጋችንን ብቻ ሳይሆን ነፍሳችንንም አንስተን እንድንሄድ እግዚአብሔር ይርዳል። ስለዚህ እንግዲህ የክርስቶስ ቤተሰቦች በእውነት ይህንን ቦታ እንጎበኝ እንሂድ ብላችሁ በመንፈስ ቅዱስ ቀስቃሽነት መንፈስ ቅዱስ ስባችሁ በሀብት በረድኤት አቅርቧችሁ ከሩቅም ከቅርብም እዚህ ቅዱስ ስፍራ በአሁኑ ሰዓት የተገኛችሁ የክርስቶስ ቤተሰቦች፣ የንጽሕተ ንጹሐን የድንግል ማርያም የአስራት ልጆች፣ እግዚአብሔርን ደስ አሰኝተው ጸጋውና ክብሩን የወረሱ የጻድቃንና የሰማዕታት ወገኖች፣ አባቶቻችን፣ እናቶቻችን፣ ወንድሞቻችን ሁላችሁ ኦርቶዶክሳውያን ልጆቻችን በሙሉ እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? እግዚአብሔር አምላካችን ይችን ጊዜ ይችን ሰዓት ባርኮ የሰጠን በድጋሜ ይህንን ቦታ እኛ ኃጢአተኞች ብንሆንም መርገጥ የማይገባን ሲሆን ያስረገጠን ክብርና ምስጋና ይግባው። እንደዚሁ ሁልጊዜ የምንጠራት እሷም ስንጠራት ከልጇ ጋር ፈጥና ባለን ሐዘን ባለን ችግር ችግራችንን የምትካፈል፣ በሐዘናችን የምታጽናናን፣ የምታረጋጋን፣ አይዟችሁ የምትለን እናታችን ንጽሕተ ንጹሐን ድንግል ማርያም ለሰባት ክብርና ምስጋና ይግባት። በዛሬው ዕለት የዋሉ ቅዱሳን ሁሉ በተሰጣቸው ጸጋ ክብርና ምስጋና ይግባቸው። ምንድን ነው ያልኳቸው የትምህርታችን ርዕስ? የሀገር ነገር እንግዲህ አይጠፋም። በሉ እስቲ በሀገሬ ሳለሁ። እስቲ ድምጻችሁ ደክሟል እንዴ? ቁርስ እንኳን ባይበላ ይሄ ቦታ በጣም ያስጮሃል። ቦታው ራሱ ያስጮሃል። መንፈስ ላለበት ያቃጥለዋል። መንፈስ ለሌለበት ደግሞ የደስታ ጩኸት አለ እኮ። የለም እንዴ? አለ የለም? እስቲ አንዴ ድገሙት ሁላችሁ። በሀገሬ ሳለሁ የሰማሁት ዜና እውነት ነው። ይሄንን የተናገረው ማን ይመስላችኋል? ከዚህ ታሪክ ጋር ስለሚያያዝ ነው ባጭሩ። ማናት? ማን ትመስላችኋለች? ማን ይመስላችኋል? ይሄንን የምታገኙት ገብታችሁ በሰፊው አንብቡ። ስለዚህ ቦታ ራሱ መጽሐፍ ቅዱስ ስለሆነ መጽሐፈ ነገሥት አንደኛ ምዕራፍ 10 ከቁጥር 1 ጀምሮ ስታነቡት ሳባ ይላል። ንግሥተ ሳባ። ይህንን የተናገረችው ማነት? አዜብ ወይም ንግሥተ ሳባ የምትባል የኢትዮጵያ ንግሥት ነበረች ይላል። ኢትዮጵያ ሰፋ ያለ ታሪክ ያላት ናት። ተነግሮ በእኔ አንደበት የማያልቅ አገር፣ ብዙ በረከት ያላት፣ ብዙ ሀብት ያላት ኢትዮጵያ የእግዚአብሔር ሀገር ነች። እንደዚሁ አይደለም። ሁሉ ነገር የተንጸባረቀው በኢትዮጵያነት ነው። እና ስለዚህ ይህንን የተናገረችው እሷ ናት። አንድ ታምሬ የሚባል ይመጣና የጠቢቡን የሰለሞንን ጥበብ፣ የቤቱን አሰራር፣ የአሳላፊዎቹን፣ የሰራተኞቹን እንዴት እንደሆነ ይነግራን ነበረ። ማን የሚባል? ታምሬ የሚባል ይነግራን ነበረ። በሚነግራት ሰዓት ልቧ ተነሳሳ፣ ልቧ ተቀሰቀሰ። ለምን ከምሰማ ሄጄ አላይም አለች። እኛም ዛሬ በመስማት ነበርን አይደል? ዛሬ ግን ለማን በቃን? ለማየት በቃን። ክብርና ምስጋና ይግባው። እኔ እንግዲህ ይህን መጽሐፍ ቅዱስ ሳነበው ከልጅነቴ ጀምሮ ነው። የቱ ጋር ይሆን እያልኩኝ ነበር። ዛሬ ቦታውን ስላስረገጠኝ በእውነት በጣም ነው ያመሰገንኩት፣ ቦታውን ስላየሁ። ከዚህም በኋላ እቺ እናት ይህንን አስባ ብዙ ወጪ፣ ብዙ ወርቅ፣ ብዙ የእጅ ስጦታ ይዛ ወደ ሰሎሞን መጣች ይላል። ጉዟን ቀጠለች ይላል። ከመጣች በኋላ ሰሎሞን ጋር ያለውን ነገር ስታየው እጅግ እጅግ ከመጠን በላይ ከሕሊና በላይ እጹብ የሚያሰኝ ነገር ነው። እንቆቅልሽ፣ ብዙ እንቆቅልሽ ነገረችው፣ ሁሉንም ፈታላት። ከልቧ የነበረው ሁሉ የተሰወረው ነገር የለም ከንጉሱ ይላል። የተሰወረውን የሚያወጣ ማን ነው? የተደበቀውን የሚገልጽ ማን ነው? እዚህ ቦታ የተገለጸውን እንቆቅልሻችንን ፈተን እንድንሄድ እግዚአብሔር ይርዳን። በእውነት ፈታላት። ከፈታላት በኋላ ይህንን የተናገረችው እሷ ነች።
ንግሥት አዜብ ነች። ምንድን ነው ያለችው? ከላይ ጀምሮ ስታነቡ አጫወተችው የልቧን ሁሉም ነገር ፈታላት። ከንጉሱ የተሰወረ ነገር የለም ይላል። የሳባ ንግሥትም የሶሎሞንን ጥበብ ሁሉ ሰርቶትም የነበረው ቤት የማዕዱንም መልክ የብላቴኖቹን አቀማመጥ የሌሎቹንም አሰራር አለባበሳቸውንም ጠጅ አሳላፊዎቹንም በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ ቀረላት። ምን ቀረላት? ነፍስ ቀረላት ማለት ምን ሆነ? ነፍስ ቀረላችሁ። አሁን ቀርታለች ነፍሳችሁ አለች የለችም? አለች የለችም? በራለች እንዴ? የለችም እንዴ? ነፍስ ቀረላት ማለት ምን ማለት ነው? ተማረከች ማለት ነው። በቃ ተማረከች፣ በዛ ተማረከች። የሰማችው ዜና የነገራት እንደውም አለች ታምሬ ከነገረኝ ውጪ ነው ያየሁት ያንተን ጥበብ። ይሄ ጥበብ የማን ነው? ይሄ ጥበብ የማን ነው? ለሶሎሞን የሰጠውን ጥበብ ለእኛ የሚስጠን። ሶሎሞን ከለመነው ልመና በመጀመሪያ ሲሾም ይገርማችኋል። ምዕራፍ 3 ላይ ስታነቡ ትልቅ ነገር የለመነው ምንድነው? ጥበብና ማስተዋል ስጠኝ አለ። ለእኛም ጥበቡን ይስጠን፣ ማስተዋሉን ይስጠን። ለብዙ ጊዜ ልቆይ አለልህ። እኔ ታናሽ ብላቴና ነኝ። በዚህ ታላቅ ሕዝብ ላይ እንድፈርድ ንጉሥ አድርገኛል። በልጅነቴ ሾመኛል። ትክክለኛ ፍርድ እንድፈርድ እባክህ ጥበብና ማስተዋሉን ስጠኝ አለ። ያንን ማስተዋልና ጥበብ ለሁላችንም ያድለን። ስለዚህ ከዚህ በኋላ በሀገሬ የሰማሁት እውነት ነው ብላ መሰከረች። እስካይ ድረስ እንዲህ አለች፣ እንደው እኔም መጥቼ አለች፣ ወረድ ብሎ እኔም መጥቼ በዓይኔ እስካይ ድረስ አላመንኩም ነበረ የነገሩኝ ሁሉ። እኔም መጥቼ እናንተ አምናችሁ ነበር? እንደ ሁላችሁም የኔም ልብ ሻክሮ ነበር። የዛሬዋን ጉዞ በእውነት እኔም ራሴ እንዴት ይሆናል እያልኩኝ ነበር። አሁን ስመጣ ግን ልቤ ጠፋ። እንኳን መጣሁኝ አልኩ። አላላችሁ? ዶሮ አላችሁ ቆጫችሁ ወይስ መምጣታችሁ ቆጫችሁ? እስቲ የትኛውን አመዛዙ። እውነት 25 ዶላርና የመጣችሁበት ያያችሁ ከዛ በላይ ነው አይደለም? ከዛ በላይ ነው አይደለም? ለቀሩት ይብላኝላችሁ፣ ለመጣችሁ ግን በእውነት ታድላችኋል። በእውነት ለመጣችሁ ታድላችኋል። ይህንን ማየት ትልቅ ነገር ነው። ከዛ ምን አለች? አንድ ነገር ተናገረች። በሀገሬ ሳለሁ የሰማሁት እውነት ነው። እኔም መጥቼ በዓይኔ እስካይ ድረስ የነገሩኝን አላመንኩም ነበር። አሁንም እኩሌታውን አልነገሩኝም። ስለዚህ ቦታ በሰፊው እንደውም ከነገሩን በላይ ሆኖ ነው ያየነው። በምን እኔ እጹብ የምለው ሰዎቹን አደንቃለሁ። አንዳንድ ጊዜ እግዚአብሔር እኛም ማንጠቀምበት ከሆነ ለሌላ አሳልፎ ይሰጣል። ታቦት እየሰማችሁ ነው። ታቦት በክብር ካልተያዘ እዛ ቦታ አክብሮቱን ካላወቁ ካላከበሩት ለሌላ አሳልፎ ይሄዳል። በሄደበት ቦታ ስራ ስለሚሰራ ነው። አሁን እስቲ አንድ ጥያቄ ልጠይቃችሁ። እውነት ኢትዮጵያ ውስጥ ቢሆን ይህ አጸድ ይቆያል? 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 ተናገሩ። ዝቋላ በአጸድ የሞላው ዛሬ ጠፍቶ ምድረ በዳ ሆኗል። ግን እግዚአብሔር ያውቃል። ይህንን አጸድ እዚህ መጥቶ እዚህ ተክሏል። እንግዲህ ኪራም የሚባለው ይሄ የሚነገረን እንግዲህ ሰፋ ያለ ታሪክ ነው። አሁን እኔ የተሰጠኝም ሰዓት አጭር ነው። እናንተም ወደ ሌላ ነው ህሊናችሁም ያለው እና ይህ ታሪክ ሰፋ ያለ ታሪክ ከክርስቶስ ልደት በፊት የነበረ ታሪክ ለብዙ ሺህ ዓመታት በጆሮአችን ስንሰማው ሲነገር የነበረ፣ ሲሰበክ የነበረ፣ ሲወራ የነበረ ዛሬ ላይ ደግሞ እግዚአብሔር በምክንያት አድርጎ ለስጋችን ኑሯችንን ለማሻሻል አድርጎ ወደ ሊባኖስ አምጥቶ ይሄን ቦታ አሳየን። ክብርና ምስጋና ይግባው እግዚአብሔር በእውነት። እና ስለዚህ ምን አለች? አሁን ምንድን ነው ያለችው? እኔ አላመንኩም ነበረ። እንደውም ምን አለች? አልነገሩኝም ነበር። ጥበብና ስራ ከሰማሁት ዜና ይበልጣል። ምን አለች? ጥበብና ስራ ከሰማሁት ዜና ይበልጣል። በልጦ ነው እንጂ አንሶ አላገኘሁትም። እንደውም በግዳ ስትሄድ እንደ አህያ ኮቴ የነበረባት ሰለሞን ከገነት አምጥቶ እዝ ተክሎ ነበረ። ያ ኮቴ ወደቀላት ይላል። የእኛንም ችግራችንን ይጣልልን በእውነት ጥሎልን ከዚሁ በስውሩ ያ ሰሎሞን አምላክ መጣል ይችላል አይችልም? ይችላል አይችልም? ይሄ ዛፉ ራሱ እኮ ቅዱሳን ነው የሚመስሉት በእውነት። እኔ በፊት ይሄ ዝግባ ሲባል ብዙ ጊዜ እሰማለሁ። በመዝሙረ ዳዊትም ላይ ይናገራል። ጻድቅ ከመ በቀልት ይፈሪ ወይበዝኅ ከመ ዝግባ ዘሊባኖስ፣ ጻድቅ እንደ ዝግባ ያብባል ይላል። ይህ ዝግባ ምን አይነት ይሆን እላለሁ። እዩት እስቲ ዝግባው ቁመት ጨምሯል አልጨመረም? እኛም እንደ ዝግባ ያሳድገን። በምን? በእውቀት አድጋችኋል፣ በነፍስ፣ በአመለካከት፣ በአገነዛዘብ ያሳድገን፣ ለትልቅ ደረጃ ያብቃል። ስለዚህ ከዚህም በኋላ እሷ በዚሁ በሰማችው ተማረከች፣ የሚቆሙትን ሁሉ አመሰገነች። እኛም በዚሁ በመጣንበት ተማርከን በሃይማኖታችን እንድንጸና አምላከ ቅዱሳን ይርዳን። በሀገር የሰማሁት እውነት ነው። እኔም አሁን በጆሮ የነበረ የሰማሁት በዓይኔ አይቻለሁ፣ መመስከር እችላለሁ። ማን ያርዳ? ንገሩኝ እስኪ። ማን ያርዳ? ማን ያርዳ? ማን ይናገር? አዎ፣ ታሪኩን እንግዲህ መናገር ትችላላችሁ በሰፊው ማለት ነው። ከዚህ ስትሄዱ ኢትዮጵያ ላይ ትናገራላችሁ ማለት ነው። እንግዲህ ይህ ዋናው ዓላማ ማን ነው? አሁን ይሄ ዝግባ ማን ነው? ኪራም ነው አይደል? ከዚህ የወሰደው ለማን ሰጠ? እችን ብቻ ንገሩኝና ላበቃ ነው። ለማን ሰጠ? ለማን ሰጠ? ምን እንዲሰራበት? ታሪካችንም የዛሬው ጉዞ እንደዚሁ ኪራም የሰሎሞን ቤት እየተሰራ ነው። አሁንም ደግሞ ይህ ጉዞ ማንን ይመለከታል? የእግዚአብሔርን ቤት እንድንሰራበት፣ ታሪክ እንድንሰራበት አይደለም የመጣ ነው? ነው አይደለም? ታሪክ እንሰራለን አንሰራም? እንኳን ስዕሉንና ሌላም እንሰራለን። እኛ ኢትዮጵያውያን ምን ችግር አለ? እንሰራለን አንሰራም? አሁን ያ ታሪክ ሰሎሞንን አስመሰገነው። ኪራምን በጎ አድራጎቱ ሲያስጠራው ይኖራል። ንጉሥ ነው፣ ንጉሥ ነው። ለሰሎሞን ግን ምን ያህል ከዚህ ይሄንን ዝግባ ከሀገር ያላለ፣ ከወንዝ ያላለ፣ ከጉጥ ያላለ ውሰድ፣ የቤተ እግዚአብሔር ከሆነ ምን በለው ውሰደው፣ ይሰራበታል። ይሄ የተሰራው ታሪክ ለኪራም ጠቀሙ፣ መስጠቱ አልጠቀመው? ጠቀመው አልጠቀመው? አሁን ሁላችሁም ልባችሁ ሌላ ቦታ ስለተነሳ ይቅርታ አድርጉልኝና አንድ ምሳሌ ብቻ ልንገራችሁና ላብቃ። አንድ ተማሪ ነበረ፣ እየሰማችሁ ነው? ምን ነበረ? አንድ ተማሪ ነበረ እና መምህሩ ብዙ ጊዜ ስዕል ነው የሚያስተምረው። ይገርማችኋል። ስዕል ሲያስተምር ሲያስተምር ይሄ ተማሪ አንድ ወቅት ላይ ባቡር ታውቃላችሁ? ባቡር ታውቃላችሁ? ባቡር መንገድ አለው የለውም? አለው። መምህሩ ስዕል አስተማሪ ነውና ይተኛል፣ እንቅልፍ ይወዳል። ከዛም በኋላ ይተኛና ልጆች ደብተር ይታረማል። ልጆቹን ደብተር ሊያሳርም ስል አንዱ ብልጥ ተማሪ ሀዲዱን ብቻ ሰርቶ መጣና ጋሼ አርሙልኝ አለ ደብተሩ ላይ። ጋሼ ደግሞ እኔ እኮ ጥቁር ሰሌዳ ላይ ያስቀመጥኩት ባቡሩንም ሀዲዱንም ነው፣ መንገዱን ብቻ እንዴት ሰርተህ መጣ ሲሉት ምን ቢል ጥሩ ነው? እርሶ ተኝቶ ወደ ሐረር አመለጠዎት። እኛም ተኝተን ብዙ ነገር እንዳያመልጠን እግዚአብሔር ይርዳን። የሰማነው እውነተኛ ትክክል ታሪክ ነው። እዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 48 ላይ አንድ ቃል ብቻ ነግራችኋለሁ። ናና እይ በሉ እስቲ። መጥተህ እይ፣ መጥተህ እይ ተብሎ የተጋበዘ ናትናኤል መጥተህ እይ፣ ኑና እዩ በሏቸው። በእውነት እዚህ የመጣ ተማርኮ ነው፣ ተደስቶ ነው የሚሄደው። ስላወጣ ወጪ አይሰማውም። አሁን ሌላ ቦታ ብታወጡ እችን ወጪ እንደዚህ ያለ ደስታ ታገኛላችሁ? እንደዚህ ያለ እፎይታ ታገኛላችሁ? አልተደሰታችሁበትም? እውነት በሰበካው ጉባኤ በአሰሪ ኮሚቴ እንደው ቀስቅሶ አነሳስቶ ይሄንን ቦታ ያስረገጡንን እግዚአብሔር ይስጣቸው። እኛም ደግሞ ታሪክ እንድንነራ እግዚአብሔር ይርዳን። ኪራም እንግዲህ ዝግባው ሰው ያለውን ከሰጠ ንፉግ አይባልም አይደል? አሁን እኛም ያለንን እኮ ነው። እንደውም ገንዘብ ነው የተጠየቅነው። ዛፍ ብንጠየቅ የት እናመጣለን? ገንዘብ ግን ጠፊ ነው። በማይጠፋ ገንዘብ የማይጠፋ ታሪክ እንድንሰራ እግዚአብሔር ይርዳን። በሀገር የሰማው ዜና እውነት ነው ብላ እውነቱን ተናገረች። ከዛ በኋላ ስትመለስ በበረከት ተሞልታ እንደውም ምን ይዛ መጣች? ምን ይዛ መጣች? ልጅ አቅፋ መጣች። የተባረከ ምኒልክ ክብር ምስጋና ይግባው። ይዛ አልመጣችም? እንዴ ቅር አላችሁ እንዴ? ከዚህ ቦታ በረከት እንድንሄድ እግዚአብሔር ይርዳን። በእውነት ጠበቁትንም ሰዎች እግዚአብሔር ይስጣቸው። ቅን በመሆናቸው ነው። ለእኛ አሁን ማን ነው እንደዚህ የሚፈቅድ? ቅን ሆነው እኮ ነው። ቅን ሆነው ስለሆኑ ሰዎቹ ቦታቸውም ደግሞ የታሪክ ቦታ ነው ያደረገላቸው። የታሪክ ቦታ፣ ልዩ ቦታ እና እንግዲህ ይህንን የታሪክ ቦታ የረገጥነውን እግራችንን የበረከት ያደርግልን። እኛም ደግሞ ይህንን ይሰራል የተባለው ስዕል አድኅኖን አይደለም፣ በዚህ በሊባኖስ ላይ ሌላ እግዚአብሔር ደስ የሚያሰኝ ለዘላለም የእኛ ስም ሲጠራበት የሚኖር አብሶ ኢትዮጵያውያን ተብሎ በታሪክነት ተጽፎ ለትውልድ የሚተላለፍ ታሪክ እንድንሰራ አምላከ ቅዱሳን ይርዳን። የወላዲተ አምላክ አማላጅነት የመስቀሉ አዳኝነት አይለየን። በሃይማኖታችን አጽንቶን ሁላችንን ለክብር ሞት ያብቃን። ሀገራችን ኢትዮጵያን ሰላም ያደርግልን።